የደቡብ ክልል በቅርብ ጊዜ የበጀት ጉድለት እንደደረሰበት አስታውቆ ነበረ። ይህም የበጀት ጉድለት ከሌላው ጊዜ ብዙ ጊዜ የሚከሰት ነው። የኢትዮጵያ የፌዴራል government ም የክልሎችም የበጀት ጉድለት ያጋጥማቸዋል። ከሰበሰቡት ታክስና በዛ ዓመት ደግሞ ካወጡት ወጪ አንጻር ሲታይ ሁልጊዜ ጉድለት አለው። ለዛም ነው የኢትዮጵያ መንግስት በብዛት ብር በማተም የሚታወቀው ወይም የሚያትመው። የአሁን ጊዜ ለየት የሚያደርገው አሁን የዞኖች፣ የወረዳዎች የ civil servant ኦችን ደሞዝ መክፈል እስከሚያቅተኝ ድረስ በ6 በ7 ወር ውስጥ የተመደበለት የካፒታል በጀት ወደ 95% የሚሆነውን በ6 በ7 ወር ውስጥ፣ ለአንድ ዓመት የተባለውን በ6 በ7 ወር ውስጥ already ማጥፋቱ ወይም ደግሞ መጠቀሙ ለየት የሚያደርገው፣ ከሌላ ጊዜ ለየት የሚያደርገው ነገር ሆኖ ተገኝቷል። እና የርዕሰ አንቀጻችን ላይም ስለሱ ነበረ ለማንሳት የሞከርነው። ይሄ በብዛት የበጀት አያያዝ የኢትዮጵያ መንግስት ከዛ የ policy maker ኦች፣ በተለይ ደግሞ ከገንዘብ ሚኒስቴር፣ ከብሔራዊ ባንክ፣ ከፌዴራል መንግስት፣ ከክልል ድረስ ያለው በጣም ብዙ ችግር ያለበት፣ መስተካከል እንዳለበት በጣም ብዙ ጊዜ የምናነሳውና የምናገረው ነገር ነው። ከዚህ በፊት ያነሳነውም የፕሮጀክቶች ከተባለላቸው በላይ ጊዜ ይወስዳሉ። በጣም ብዙ ወጪ የሚወጣባቸዋል። አንዳንዶቹ ምንም ነገር ሙሉ በሙሉ shelf የሚደረጉ አሉ። ወይ ብር ወጥቶባቸው ይሰራል ተብሎ ተነግሮ ለህዝብ የሚቀሩ አሉ። እና ይሄ ከፕሮጀክቶች ጋር በተያያዘ ነው። የደቡብ ክልል ትንሽ ለየት የሚያደርገው አንድ ትልቅ ነገር ቢኖር ምንድን ነው፣ የፖለቲካዊ ነገርም አለው። ምክንያቱም በጣም ትልቁ ክልሉን የጎዳው ነገር አንዱ የወረዳዎችና የዞኖች እየበዙ መምጣታቸው ነው። እሱን ደግሞ የሚወጣውን በጀት አንድ ወረዳ አንድ ጤና ጣቢያ ቢያስፈልገው፣ አንድ የፖሊስ ጣቢያ ቢያስፈልገው በበዙ ቁጥር እነዛም ይበዛሉ ማለት ነው። ግን ይሄ ማለት ያን ያህል በአንድ ክልል ውስጥ ወይም በአንድ ዞን ውስጥ ያን ያህል ጤና ጣቢያና የፖሊስ ጣቢያ ያስፈልጋል ማለት አይደለም። ጸጥ ብሎ የወረዳ አንድ ጤና ጣቢያ ስላለው እንደዛ ስለሆነ ብቻ ነው። እና የአስፈላጊነትን የማያንጸባርቅ አይነት የበጀት አጠቃቀም ነበር እያሳየ የነበረው። እና እነዚህ ነገሮች ደግሞ ነገሮችን እያባባሱ የሚመጡ ነገሮች ናቸው። ቢያንስ ፕሮጀክቶች ላይ፣ ስለ ፕሮጀክቶች ስናወራ የፕሮጀክቱ ረጅም ጊዜ ቢወስድም፣ ከተባለለት በጀት በላይ ቢሄድም ግን በጊዜ ሂደት የሆነ ያህል ገቢ ያስገኛል የሚል እንትን አለ። Economically productive ይሉታል ይባላል። እና productive ነው ተብሎ ቢያንስ እንትን ሊባል ይችላል። ግን ይሄ የወረዳዎች፣ የካድሬዎችና የ civil servant ኦች መብዛት ለመብዛት ብቻ የሚያስወጣው ወጪ ምንም productive ም አይደለም፣ ኢኮኖሚን መልሶ የሚጠቅመውም ነገር የለውም። ጸጥ ብሎ የፖለቲካ decision ነው እንጂ የኢኮኖሚ decision አይደለም። እና ዞሮ ዞሮ ይሄን የሚጎዳው ያን ክልልና ያን ወረዳ እና የዛ ወረዳ ነዋሪዎች የሆኑ ሰዎችን ነው። እና ይሄን ነበረ ለማየት የሞከርነው።
አሁን እንግዲህ ይሄ በተለይ ደቡብ ላይ ያየ ነው። አሁን የሚታየው የአስተዳደር እርከን እና ይሄ የበጀት በፕላን መሰረት አድርጎ አንድን geographic area ውስጥ የሚኖሩ ሰዎችን ለማገልገል ጥሩ የሆነ የገንዘብ አጠቃቀም የሚሆነው ቅድም እንደተባለው የት ጋር ምን ያህል ሰፋሪ አለ፣ ለምን ያህል ሰው አገልግሎት ይሰጣል አንድ የጤና ጣቢያ ወይም ዩኒቨርሲቲ ወይም ማንኛውም አገልግሎት የሚሰጥ ብሎ efficiently ያን ነገር allocate ማድረግ ነው አይደል? ማከፋፈል ነው። ለዚህ ነው እንግዲህ ይሄኛው የሰለጠነ ማለት አልፈለኩም፣ modern states የሚባለው የተሻለው ይሄ ነው። ያለውን resource፣ ያለውን ሀብት በተወሰነ ደረጃ በተማከለ መንገድ በጣም ገንዘቡ ብዙ መድረስ የሚችልበትን መንገድ መፈለግ ማለት ነው። አሁን ግን ያለው አስተዳደር ወይም የፖለቲካ ሁኔታው አደረጃጀቱ efficiency ም ሳይሆን ማዕከል የሚያደርገው ምንድነው የባጀት አጠቃቀምን ወይም ይሄን ገንዘብ በትንሽ ገንዘብ ብዙ አገልግሎት እንዴት ማግኘት ይቻላል የሚለውን ሳይሆን ወይ ቋንቋን ወይ ጎሳን ወይ እንደዚህ ያደረገ መሆኑ ከዚህ ከ modern state concept ጋር ሁለቱ አብረው የሚሄዱ አይደሉም። ባጀት ተለቆ ባጀቱን በጥሩ ለመጠቀም የሚለው ከ efficiency አንጻር የሚታየው እና በዚህ በኩል ደግሞ ያለው የፖለቲካ አደረጃጀት ቋንቋን ወይም ባህልን ወይም ሌላ ጎሳን መሰረት ያደረገ ሲሆን ሁለቱ ጋር ያለ tension አለ እና እሱን እንዴት ነው ማስታረቅ የሚቻለው? ምክንያቱም ብዙ ጊዜ እዚህ ክርክር ውስጥ የሚረሳው ነገር ብዙ ሰዎች ይሄ ወረዳ ለብቻ ይቋቋምለት ወይም ከዚህ ክልል ወጥተን ሌላ ይደረግ ወይም ከወረዳ ከሆንን ዞን ይሁን የሚሉት ጥያቄዎች የመብት የነፃነት ጥያቄዎች ብቻ አይደሉም። ያ እንደዛ የሚሆኑበት አለ። ነገር ግን ይሄን የሚያንቀሳቅሱት ሰዎች resource ላይ የመወሰን ወይም የተሻለ ጥቅም የማግኘት መንገድም ነው። ምክንያቱም ለምሳሌ በአንድ ተለቅ ያለ ወረዳ ከሆነ በዛ ወረዳ ውስጥ ከሚገኙ ነዋሪዎች በቋንቋ የሚሆን ወይ በጎሳ የሚወከለው ሁለት ሁለት ከሆነ አስተዳደር ውስጥ ለመግባት አንድ ቋንቋ ብቻ የሚናገሩ ወይም ያ ወረዳ የአንድ ጎሳ ብቻ ሲሆን ግን ከዛ ጎሳ ሁለት በመሆን ፋንታ 10 ይሆናሉ ወይ 60 ይሆናሉ አይደለ? ያም motivating factor ነው፣ የመነሳሻ ምክንያት ነው። እና ሁል ጊዜ እንደሚታሰበው የህዝብ ጥያቄ ስለሆነ ምናምን ብቻ አይደለም። ወደ resource ኡ ለመቅረብ የ elite ኡ ወይም በፖለቲካ አመራር ውስጥ ያሉ ሰዎች በተቻለ መጠን የሚያቀርባቸው ስለሆነም ጭምር የሚነሱ ጥያቄዎች ናቸው። አሁን ያ የሚያደርገው ምንድነው? Budget discipline ጋር ሲመጣ ያስቸግራል ማለት ነው። ያለው ገንዘብ የተወሰነ ነው። አንዳንዱ ቦታ በቂ ታክስ ራሱን ለማስተዳደር raise የሚያደርግ አይደለም። ከሌላ ቦታ በመጣ ገንዘብ ነው የሚተዳደረው። ስለዚህ ወጥቼ በራሴ ልሁን ሲል ከየት ነው የሚመጣው? ያን ማስተዳደሪያው ገንዘብ ከየት ይመጣል የሚለውን አብሮ የሚታሰብ አይመስለኝም። እና አሁን ለምሳሌ ደቡብ ውስጥ ስንት ወረዳዎች እንዳሉ በትክክል አላውቅም። እኔ ግን አሁን ያሉት ወረዳዎች double ያርጉ ቢባል እሺ ይደረግ፣ ግን ያስ ገንዘብ ከየት ነው የሚመጣው የሚለው አብሮ ጥያቄ ውስጥ አብሮ መቅረብ ሲገባው አይቀርብም። ብዙ ጊዜ እንደዚህ እንሁን ለምሳሌ ለህዝበ ውሳኔም ሲቀርብ ከሆነ ምን ማለት ነው ይሄ ማለት? ለምሳሌ ደቡብ ክልል 15 ቦታ ይከፈል ቢባል ጥሩ፣ ግን ያን ስንነጋገር ስለ ነፃነት ብቻ ሳይሆን ማውራት ያለብን 15 ቦታ ስንከፈል ደግሞ ያለው እንትን 15 ቦታ ይከፈላል። አንዳንዶቹ የሚከፈሉት ቦታዎች ደግሞ ራሳቸውን ማስተዳደሪያ በቂ tax raise አያደርጉም። ይሄስ እንዴት ነው የሚሆነው የሚለው አብሮ ሊታይ ይገባል። እና ያ ይሄንንም ሆኖ still እንፈልገዋለን ከተባለ ጥሩ ነው፣ ምንም ችግር የለውም። ግን የ economic part ኡ፣ የባጀት part ኡ፣ administrative part ኡ ምንም ሳይነሳ ነው ብዙ ጊዜ እነዚህ ክርክሮች የሚደረጉት። እና አንዳንዴ በእንደዛ በ vacuum ውስጥ መሆን የለበትም ክርክሩ። ምክንያቱም in practical በቀን በቀን ኑሮ ውስጥ እነዛ ውሳኔዎች ያላቸው ተጽዕኖ አብሮ መታየት ያለበት ይመስለኛል። አሁን እየተፈጠረ ያለው አሁን ደቡብ ክልል ወደ ብዙ የመሸንሸን process ውስጥ ነው ያለው። እንዲህ አይነቱ ነገር መቀጠሉ አይቀርም ያ process እስከቀጠለ ድረስ እና አብሮ በጀቱንም ማሰብ ጥሩ ነው ማለት ነው። ይሄ አንዳንዴ ልጆች ከቤት ካልወጣን ብለው ይቸኩሉና ከዛ በኋላ እሺ ውጡ ሲባል ከዛ ተመልሰው የቤት ኪራይ መክፈያ ደግሞ ከቤተሰብ የሚጠይቁት አይነት ነገር እንዳይሆን ማለት ነው።
ችግሩ የፖለቲካው ውሳኔዎች ወይም አንድ ችግር ሲኖር stabilize ለማድረግ ወይም ለማሻሻል የሚደረጉ ውሳኔዎች እንዴት ኢኮኖሚው ላይ effect እንደሚኖራቸው ቀድሞ አለመገመት ወይም ለማስተዳደር ደግሞ ቀድሞ የሚደረጉ ነገሮችን ያለመስራት ነገር ይመስለኛል። እንግዲህ ይሄ በጀት deficit ሲፈጠር ወይም ጉድለት ሲፈጠር የሚሞላበት መንገድ ምንድን ነው ነው? ያው የክልል መንግስታቶች ከሆኑ ከፌዴራል መንግስት የመበደር ሁኔታ ይኖራል። የፌዴራል መንግስትም ደግሞ በራሱም የበጀት ጉድለት እና እጥረት የሚኖርበት ነው።
ባለፈው አመት እንዲሁም አሁን የባሰ ችግሮች complication ኖች ያሉ ይመስለኛል ካለፈው አመት። ባለፈው አመት እንኳን ወደ I think 60 ቢሊዮን አካባቢ ብር አካባቢ ነበረ የበጀት deficit የነበረው በ federal government። እሱ የሚሞላበት መንገድ በተደጋጋሚ እንደምናነሳው ለዋጋ ግሽበቱ አስተዋጽኦ የሚያደርግ ነው። የምንበደርበት መንገድ አሁን ያው ገንዘብ print አይደረግም ቢባልም በፊት print በማድረግ የሚሞሉ ነገሮች አጠቃላይ ኢኮኖሚውን affect የሚያደርጉ ናቸው። እዚህ አሁን ከፌዴራል አሁን ይሄ ሁሉ ችግር ባለበት፣ ጦርነት ባለበት፣ ወረርሽኝ እየተከላከልን ባለበት፣ በየቦታው ደግሞ ያሉ ግጭቶችን፣ የዋጋ መጨመር፣ የ international ዋጋ መጨመሮችን በሙሉ የተቋቋሙ ባሉበት ወቅት ላይ ደግሞ እንደዚህ አይነት ነገር መፈጠሩ ኢኮኖሚ ላይ ጫና የሚያሳድር ነገር ይሆናል። ከዛ በተጨማሪ ሁሌም ጥያቄ የሚሆንብኝ እነዚህ ነገሮች ቀድሞ የታሰቡ፣ ወረዳ ማስፋፋት፣ የተለያዩ ነገሮች የሚደረጉት ነገሮች ቀድሞ የታሰበባቸው ከሆኑ በጀትም ሲደረግ ያለው ዝግጅት ምን ይመስላል የሚለው አንድም ጥያቄ ውስጥ መግባት ያለበት ነገር ይመስለኛል። ከዛ ሌላ ደግሞ የፌዴራል መንግስት እንግዲህ በየጊዜው ክልሎች የተሻለ ገንዘብ እንዲያደርጉ ለማመቻቸት የሚሞክርበት ነገር አለ። ባለፈው ዓመት ባደረጉት የድጎማ ክፍፍሉን እንዲሁም ደግሞ ከታክስ የሚሰበሰበውን distribute የሚደረግበትን መንገድ ለማሻሻል በሞከሩት መሰረት በዚህ ዓመት በጣም ትልቅ ልዩነት፣ በሚሊዮኖች የሚቆጠር ልዩነት ያለው ገንዘብ ነው ወደ ከፌዴራል መንግስት ከተሰበሰበው ታክስ የሚከፋፈልበትና ድጎማ የሚያገኙበት መንገድ የሆነውና እሱንም ቁጥር ስናየው በጣም ብዙ እንደመሆኑ መጠን አሁን በዚህ ዓመት የተፈጠረው፣ አሁን አንድ 3 ወር እንግዲህ የበጀት ዓመቱ ሊያልቅ አንድ 3 ወር በሚቀርበት ጊዜ ይሄ ነገር መፈጠሩ ክፍተቱ ምኑ ጋር እንዳለ መታወቅ እንዳለበት፣ ይሄም ገንዘብ ደግሞ የሚሄድበት መንገድን በደንብ ማየት እንዳለብን እና በአጠቃላይ ኢኮኖሚም ደግሞ affect እንደሚያደርግ፣ የአንድ ክልል ነገር ጉዳይ ብቻ አይደለም፣ በአጠቃላይ የሁሉንም ሰው ኑሮና ኢኮኖሚ affect የሚያደርግ ነገር መሆኑን መገንዘብ ያለብን ይመስለኛል።
I think የሚጀምረውም ደግሞ ከፌዴራል መንግስት የሚጀምር ይመስለኛል የመፍትሄዎችንም ለማግኘት። ብዙ ጊዜ የሚደረገው ልክ እንደዚህ አንድ ክልል በጀት ሲያንሰው የፌዴራል መንግስት ነው የሚሰጠው። ይህም ደግሞ ከሚቀጥለው ዓመት የሚሰጠው በጀት ላይ ተቆርጦ ነው የሚሰጠው። So የእኛም ያልነው ይሄ እንደዚህ አይነት ነገር ያው enforce ማድረግ አለበት የፌዴራል መንግስቱ በተቻለ መጠን፣ ምክንያቱም የመልሶ ጸጥ ብሎ የሚሞላ ከሆነ አንደኛ የሚሞላበት መንገድም ትክክለኛ አይሆንም መንግስት፣ ምክንያቱም ብር የሚያመጣበት መንገድ ከማተም የዘለለ ሊሆን አይችልም። አሁን ብዙ ጊዜ አሁን የሚያስቡት የበጀት ጉድለት ለመፍታት ከ T-bill ኦችን መሸጥ፣ በብዛት ባንኮች፣ ኢንሹራንሶች፣ insurance company ዎች ምናምን የሚሸጡትን እና እንደገና ደግሞ I think ግለሰቦች ምናምን የሚገዙትን በእሱ ለመሸፈን ነው የሚያስቡት። ግን እያንዳንዱ ክልል እንደዚህ በተቸገረ ቁጥር እያተመ የሚሰጥ ከሆነ ወይ ደግሞ ፌዴራል መንግስት የሚሰጥ ከሆነ እያተመ እንደሆነ ነው የሚያሳየን እና ይሄ ደግሞ የዋጋ ግሽበቱን በጣም የሚያባብሰው፣ እዛው ክልል ወይም ወረዳ ወይም ዞን ውስጥ ያሉ ሰዎች የነዋሪዎች ራሳቸው በጣም የሚጎዱበት ሁኔታ ነው የሚኖረው ዞሮ ዞሮ ማለት ነው። እና ይሄንን ነገር በስነ ስርዓት የፌዴራል መንግስቱ enforce ማድረግ እንዳለበት፣ ይሄ የአንድ ክልል ወይም ወረዳ ወይም ዞን official ኦቹ በስነ ስርዓት በጀታቸውን በማይቆጣጠሩበት ጊዜ የፌዴራል መንግስቱን በዛው ልክ የ punish ማድረግ ሳይሆን ወይም መቅጣት ሳይሆን ግን እነዚህ ነገሮች ምንም እንዳልተከሰተ ወይም ማሻገር መሆን የለበትም። የሆነ ማስተካከያ መደረግ አለበት ይሄ በጀት በስነ ስርዓት እንዲጠቀሙበት ለማለት ነው።
ያው እንደዚህ አይነት ነገር ሁላችንም አንዳንዴ አሁን ፌዴራል መንግስት የሚገጥመው ነገር እኛ ወይ ጓደኛ ሊሆን ይችላል፣ የቤተሰብ አባል ሊሆን ይችላል፣ ሱሰኛ ይሆንና ሁልጊዜ ችግር ነው አይደለ? ማለት ተቸግሮ ያያችሁ ዝም ማለትም ችግር ነው። ሁሌ ደግሞ በሰጣችሁት ቁጥር ደግሞ ሱሱንም መጨመር ይሆናል አንዳንዴ። እና ሁልጊዜ ምን ትክክለኛው balance የቱ ነው የሚለው ያስቸግራል አይደለ? ተቸግሮ ዝም ማለትም ችግር ነው። ሰታችሁት ሱሱን ማባባስም ደግሞ ችግር ነው። እና ሁልጊዜ tough balance ነው፣ አስቸጋሪ ማዕከላዊው ነገር ማድረግ አስቸጋሪ ነው የሚለው ነው። ስለዚህ አንድም በፌዴራል መንግስት በኩል ዲስፕሊን፣ የባጀት ዲስፕሊን በጣም ወሳኝ ነው። በተለይ አሁን ማድረግ የሚታሰቡት የኢኮኖሚ ፖሊሲዎች ሪፎርም ማድረግ የሚሞከሩት Budget discipline በጣም ይጠይቃል አይደል? Whole point ምንድነው? እነዚህ አዲሱ የኢኮኖሚ ሪፎርሞች በጣም የሚያጠነጥኑበት ዋነኛው ነገር ብድርን፣ fiscal discipline፣ የበጀት ዲስፕሊንን በጣም የሚጠይቅ ነው በመንግስት በኩል። ቀበቶን ጠበቅ አድርጎ ወጪ ላይ ቀነሰ፣ እንደ በፊቱ መንግስት የኢኮኖሚ driver ሆኖ ገንዘብ ከየትም አምጥቶ የሚለቅበት አይነት ሳይሆን ከፍተኛ የበጀት ዲስፕሊን ከመንግስት በኩል ይጠይቃል እነዚህ ሪፎርሞች successful ለመሆን አይደለ። ስለዚህ ያኛው በአንድ በኩል በፌዴራል መንግስት በኩል ያለው ነው። ሌላው ግን ይሄ የፖለቲካ ጥያቄዎች በሚቀርቡበት ጊዜ በህዝቡ በኩል ነው። አሁን በኢትዮጵያ ባህል አንድ ሰው ሊያገባ ሲፈልግ ሽማግሌ ይልካል አይደል? እና ልጃችሁን እባካችሁ ስጡኝ ምናምን ብሎ ሽማግሌዎች ሲልክ ከሚጠየቁት ጥያቄዎች አንዱ ጎጆ ልውጣ ብሎ ሲል በምን ሊያስተዳድራት ነው፣ መተዳደሪያ ያለው ወይ ተብሎ ይጠየቃል አይደል? አንዱ ሽማግሌዎች የሚጠይቁት። እና የወንዱ ወገን ሽማግሌዎች አረ እንዲህ ነው እንዲህ ነው፣ ባጀት ከዚህ ከዚህ ያመጣል፣ ደሞዙ እንዲህ ነው፣ እንደውም ብረት መዝጊያ ነው፣ ለእናንተ ይተርፋል ማለት አለባቸው አይደለ? እና ሰዎችም እንግዲህ vote አድርጉ፣ ወረዳ ልንሆን ነው፣ ዞን ልንሆን ነው፣ ክልል ልንሆን ነው እና ይዘናችሁ እንውጣ ብለው ሲመጡ ህዝቡ አንዱ መጠየቅ ያለበት ሀሳባችሁ በጣም ጥሩ ነው፣ ግን በምንድን ነው ታስተዳድሩን? ገንዘብስ አላችሁ ወይ? ገንዘቡስ ከየት ይመጣል? ጎጆ ስንወጣ መተዳደሪያስ አለ ወይ የሚለው። እነዚህ ውሳኔዎች አይወሰኑ እያልኩ አይደለም፣ ልክ ናቸው ልክ አይደሉም እያልኩ አይደለም። ግን የፖለቲካ ጥያቄ ብቻውን መቅረብ የለበትም፣ የኢኮኖሚም ጥያቄ አብሮ መቅረብ አለበት። ስለዚህ ክልል ስንሆን፣ ዞን ስንሆን፣ ወረዳ ስንሆን በጀት ከዚህ ከዚህ አምጥተን ነው የምናስተዳድረው የሚለው አብሮ ሊታሰብበት ይገባል። ዝም ብሎ የኢኮኖሚ ነፃነትም ማለት የፖለቲካ ነፃነት ብቻውን የሚባል የለም። ኢኮኖሚ ልክ ልጆች ከቤት እንውጣ ሲሉት ነፃነት ፈልገን እንደሚሉት ገንዘቡ ከቤተሰብ ነፃነቱ ከእናንተ ሊሆን አይችልም፣ አብሮ ነው አይደለም። ስለዚህ ነፃነትን ሲያውጁ የበጀትም ነፃነት አብረው ቢያውጁ ጥሩ ነው ማለት ነው።
የእንትን ላይ በኢትዮጵያ ህገ መንግስት መሰረት የክልሎች የራሳቸውን ኢኮኖሚ ማስተዳደር፣ የራሳቸውን እድገት የመወሰን መብት አላቸው ይላልና ይህ የሚሰጠው የፖለቲካም የኢኮኖሚያዊ independence አላቸው የሚለው ላይ በጣም emphasized ነው የኢትዮጵያ ህገ መንግስት ላይ። እና አሁን usually እንደዚህ አይነት ነገር ሲከሰት I think ተቀራራቢ ምሳሌ ሊሆን የሚችል ይመስለኝ የግሪክ እና የ European Union የነበረው ግንኙነት ነው። የግሪክ የተበድሮ ተበድሮ መክፈል ሲያቅተው፣ ህዝቡ ማስተዳደር ሲያቅታቸው የ European Union አይ ችግር የለውም፣ ጀርመን በጣም አሪፍ እየሰራች ነው፣ so ከእነሱ ትንሽ ተቆርጦ ይሰጣችኋል ሳይሆን እነዚህ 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 ነገሮችን ስትቀንሱ ብድሩ ይሟላል የሚል ነው። እና አንዳንዶቹ ያው አስቸጋሪ ነገሮች ናቸው ለመጠየቅ፣ እነዚህ እነዚህ ነገሮች መቀነስ ማስተካከል አለባችሁ። እንደዛም ሲባል ደግሞ በጣም ብዙ ግሪክ ውስጥ የነበሩ በጣም ብዙ የፖለቲካ ቀውስ ነበረ፣ የ welfare cut ምናምን ምናምን ተብሎ። ይሄም ተመሳሳይ ነገር እዚህም እንደዚህ አይነት ነገር መሆን አለበት። ግን ያው እዚህ የ welfare cut ምናምን አይደለም። ብዙ ህዝቡ ወደ ህዝቡ የሚሄዱ የ welfare ነገሮች ብዙም የሉም፣ especially ከክልል የሚመጡ ማለት ነው። ግን እነዚህ especially ደግሞ የ civil servant ኦችን ከማብዛት፣ የወረዳ ተሿሚዎችን ከማብዛት አንጻር መጠየቅና መስተካከል ያለበት ያለ ነገር ይመስለኛል። እና እሱ ነገር እንዲሟላ የማድረግ ወይም የመከታተል I think ግዴታ ያለበት ይመስለኛል የፌዴራል መንግስቱ እዚህ ላይ።
ትክክል። አንዳንዶቹ የሚቋቋሙት ተቋማት ለምሳሌ በጣም የሰለጠኑ የሚባሉና ኢኮኖሚያቸው በጣም የዳበሩ ሀገሮች እንኳን ብዙ ብዙ state ኦች ውስጥ አሁን ብትሄድ በአንድ state ውስጥ የመንግስት ሁለት ወይ ሶስት ትላልቅ ዩኒቨርሲቲ ቢኖር እና በየወረዳው ዩኒቨርሲቲ የምታደርገው በየወረዳው ዩኒቨርሲቲ ስላስፈለገ ሳይሆን እንደ መብት ጥያቄ ስለሚታይ ነው። ምክንያቱም ተሳፍረህ በአውቶቡስ በ2 ሰዓት በ3 ሰዓት ውስጥ ሄደህ መማር የምትችልበት ጥሩ institution ካለ ያንን duplicate ማድረጉ የትምህርት ፍላጎት ስለሆነ ወይም economic sense ስለሚሰጥ አይደለም፣ ግን የኛ የራሳችን ያስፈልገናል። ይሄ ደግሞ duplication ነው። ስለዚህ እንደሱ ለማድረግ ደግሞ የደረሰ ኢኮኖሚ ያለው ሀገር አይደለም ይሄ። ስለዚህ ይህን ኢኮኖሚውን አብሮ ማሰብ የሚያስፈልገው ለዚህ ነው። ዞሮ ዞሮ ህዝቡ ስለሆነ የሚጎዳው ማለት ነው። ያን እንደ መፎካከሪያ ተደርጎ የሚከፈቱት institutions ሌላ በጣም መሰረታዊ የሆኑ ህብረተሰቡ ያላገኛቸው ብዙ ነገሮች አሉ። ለምሳሌ ሕክምና በሌለበት ነው፣ ጤና ጣቢያ በሌለበት ነው፣ ንጹህ ውሃ በሌለበት ነው ለእኛም ዩኒቨርሲቲ ካልተከፈተልን ተብሎ ረብሻ ያለው። ስለዚህ እነዚህ ነገሮች አስተዳደር ላይ፣ በጀት ላይ የሚያመጡት ውጤት መኖሩን እና የህዝቡን ኑሮ ላይ የሚያመጡት ነገር መኖሩ አብሮ ሊታሰብ ይገባል ነው። ማመጣጠን ያስፈልጋል ማለት ነው። አንዱ ይቅርና አንደኛው ይሁን ለማለት ሳይሆን አብሮ መታሰብ ያለበት ነው። እና አንዳንድ ጊዜ አስተዳደሮች አብረው የሚሆኑበት ምክንያት economic sense ስለሚሰጡ ነው፣ የእንትን ብቻም ስላልሆነ። እና ያን እንዴት ነው አብሮ ማካሄድ የሚቻለው፣ የፖለቲካውንና ኢኮኖሚውን አብሮ balance ማድረግ የሚቻለው እንዴት ነው የሚለውን ማሰብ ያስፈልጋል።